ከሰውነት ክፍሎቻችን መካከል አንዱ አይናችን ነው። ለመሆኑ ለአይናችን ተገቢውን እንክብካቤ እናደርግ ይሆን? የጤና ባለሙያዎች እንደሚናገሩት ለአይን በሽታ መንስኤ ከሆኑ በርካታ ምክንያቶች መካከል አንዱና ዋነኛው የንጽህና ጉድለት ነው። አይናችን ደህንነቱ ተጠብቆ እስከ ህልፈተ ህይወታችን እንዲያገለግለን ስለ ጤንነቱ ምን ያህል እንጠነቀቅ ይሆን? የአይናችንን ደህንነት ለማረጋገጥ የቅድመ ምርመራ ባህላችን ዝቅተኛ መሆን ለበሽታ ተጋላጭ እንደሚያደርገን ነው ባለሙያዎች የሚናገሩት። አብዛኞቻችን ስለ ጤንነታችን አስቀድመን የማወቅ ልማዳችን አናሳ ነው። ወደ ሕክምና ተቋማት የምንጓዘው ደክመን በሰዎች እርዳታ ወይም ደግሞ አብዝቶ ህመም ሲሰማን ነው። ከዚህ ባሻገር አስቀድሞ የጤና ተቋማትን መጎብኘትና የሰውነት ክፍሎቻችን ደህንነታቸው ስለመጠበቁ ማረጋገጥ ጠቃሚ ነው። በተለይ አይናችን እድሜያችን እየጨመረ ሲሄድም ይሁን በተለያዩ ምክንያቶች ሊጎዳ ስለሚችል ቅድመ ጥንቃቄ ማድረግና ምርመራ ማድረግ ይበጃል። ለአይናችን ምን ያህል እንጠነቀቃለን ስንል ከነዋሪዎቹ መካከል አንዳንዶቹን ጠየቅናቸው።
ለአይን የሚደረገው ጥንቃቄ ያን ያህል የጎላ አይደለም። እንደ ዝም ብሎ በዘልማድ ካልሆነ በስተቀር አዘውትሮ ከመታጠብ፣ ቆሻሻ እጅ ካለመንካት፣ ወቅቱን ጠብቆ ምርመራ ከማካሄድ አኳያ ትልቅ ድክመት ነው ያለው። ከራሴም ጀምሮ ማለት ነው። እኔ አሁን በአሁኑ ሰዓት አይኔን ያመኛል። ባለፈው ዓመት አንዴ ተመርምሬያለሁ፣ ግን ወቅቱን ጠብቄ አልተመረመርኩም። አሁን እየረበሸኝ ነው ያለው እና ይሄ በእኔ የሚታየው ነገር ሁሉ በሌሎችም ይታያል የሚል ግምት አለኝ።
አቶ ሰለሞን በላይ እባላለሁ። አይን ላይ የሚደረግ ጥንቃቄ አይደለም ያልተማረው ጋር ቀርቶ ምሁሩ ጋርም የለም ብዬ ነው የምደመድመው። ቅድመ ጥንቃቄዎች በአጠቃላይ እየተደረጉ አይደለም ብዬ ነው የምደመድመው። እኔ አሁን መነጽር መጠቀም የጀመርኩት ቢያንስ 2 ዓመት ቢሆን ነው። ከዛ በፊት አልጠቀም። ነገር ግን ተጨንቄ ነው ማነብ፣ ሳነብ ተጨንቄ ነው። ይህ case ምንድን ነው ብዬ ደግሞ ወደ ምርመራ የሄድኩበት ነገር የለም። ወይ ከእድሜ አንጻር ይሆናል የሚል የራሴ የሆነ estimation ከመውሰድ ያለፈ የማደርገው ጥንቃቄ የለም።
የሞባይል ስልክ አጠቃቀም ተገቢ ካልሆነ ለበርካታ በሽታዎች መንስኤ እንደሚሆን ነው የሕክምና ባለሙያዎች የሚናገሩት። ከሞባይል ስልክ ተገቢ ያልሆነ አጠቃቀም አንዱ በጨለማ ውስጥ ወይም በቂ ብርሃን በሌለበት መጠቀም ነው። ይህም አይናችንን በእጅጉ እንደሚጎዳ ነው የሚነገረው። ሀሳብ ሰጪዎቻችንም ይህንን ይጋራሉ።
እንግዲህ በአብዛኛው እኔ አሁን ወጣቶችን ሳያቸው ስልኩን አተኩሮ ፌስቡክ ምናምን በሚል ያንን አተኩሮ እየሰሩ ነው ያሉት። በዛ ላይ ትኩረት አድርጎ መስራታቸውን እንጂ የሚያዩት የሚያመጣውን ጉዳት፣ በአይናቸው ላይ የሚያስከትለውን አደጋ ለይቶ የማወቅና ጥንቃቄ የማድረግ ሁኔታዎች የሉም። እንደውም ከዚህ ጋር አብሮ ተያይዞ በተለይ ቴሌቪዥን ላይ አሁን ህጻናት፣ አብዛኛዎቹ ህጻናት ቴሌቪዥኑ ውስጥ ሊገቡ ነው ትንሽ ነው የሚቀርባቸው። አብዛኛውም ወጣት እንደዛ ነው። መብራት ጠፋ በኋላ ጨለማ ውስጥ በ dim ላይ ነው። ያነ እንግዲህ የጨለማው ግርዶሽ እና የዚህ የስልኩ ነጸብራቅ ትልቅ ጉዳት እንደሚያስከትል ነው።
ወጣቱንም ቢሆን ብዙ ጊዜ እዛ ላይ መቆየቱ አግባብነት የለውም፣ ጉዳት ያመጣል የሚል ከቤት ጀምሮ፣ ከልጆቻችን ጀምሮ፣ አሁን በአብዛኛው የኔ ልጆችም ፌስቡክ ይጠቀማሉ አይደለም እነሱ፣ እኔም እጠቀማለሁ። ነገር ግን እየጎዳ መምጣቱን ካየ ወዲህ እኔ አሁን በመነጽር ነው የምጠቀመው። ቢሆንም ግን በጨለማ ላይ የማየትን ነገር ቢያስወግዱ፣ የመኝታ ሰዓት ላይ መብራት ከጠፋ በኋላ ሞባይል game ይሁን ሌላም ይሁን ፌስቡክ ይሁን መጫወትን ብተው፣ ለምን በዛ የሚመጣው ጉዳት አደገኛ ነው፣ ለዓይናችን ጥሩ አይደለም የሚል የማስተማር ነገር፣ የመምከር ነገር ከሁላችንም የሚጠበቅ ስለሆነ ወጣቶችንም በትምህርት ቤት ደረጃም ይሁን የሙያ ባለቤት የሆኑትም ቢሆኑ ይህም ምክር ቢያደርጉ ወጣቶች በአንዴ ሁሉን ነገር እናስቀራለን ማለት አይቻልም። እያዳበር ጥቅምና ጉዳቱን እያስረዳን ስንመጣ ሊረዱና ሊተው የሚችልበትን አቅጣጫ ማስጨበጥ ከሁላችን ይጠበቃል ብዬ ነው የማምነው።
አይናችን ደህና እየመሰለን ሳናውቀው ደህንነቱን ካላረጋገጥን እጅግ ሊጎዳብንና እስከ መታወር ሊደርስ ይችላል። መታወር ላይ ከመድረሱ በፊት የአይናችን ደህንነት እምን ደረጃ ላይ እንዳለ አስቀድመን ማወቁ ይጠቅመናል። የሕክምና እርዳታ ለማግኘትም ይረዳናል። ለመሆኑ ስንቶቻችን እንሆን የአይናችንን ደህንነት ለማረጋገጥ ወደ ጤና ተቋማት ጎራ የምንል?
ቅድመ ምርመራ የማድረግ ባህል የለንም ብዬሻለሁ። ገና ሲያመን አይደለም ሲያሳክከን ምች ይሆናል፣ የምች መድኃኒት እንቁረጥ የሚል ግንዛቤ ካልሆነ በስተቀር ወደ ሕክምና የመሄዱ ነገር ወይም ሳይመረምሩ ቴትራሳይክሊን ገዝተው ቅባቱን ወይ ከመጨመር ያለፈ፣ ይህም ከሐኪም እውቅና ውጪ ማለት ነው። ያ ይተዋል ከሚል ዝም ብሎ በልማድ የምናደርገውን ነገር መተው ነው ያለብን።
ለዓይናቸው እንክብካቤ የሚያደርጉበትን ነገር በመምከር በተለይ የባለ ድርሻ አካላት፣ የጤና ባለሙያ ታች ድረስ የተወረደ እየተተገበረ ያለው ነገር፣ ምክንያቱም ሁሉም ሚዲያ ተጠቃሚ አይደለም። ሚዲያ ተጠቃሚ ብቻ ነው በአብዛኛው እየተጠቀመ ያለውና እስከ ታች በጤና ጽሕፈት ቤት በኩል መልእክት ተላልፎ የሚመረመሩበት ሁኔታ ተመቻችቶ ቢመረመሩ የሚል ነው። ተገቢውን ጥንቃቄ ማድረግ ይችላሉ የሚል ግምት አለ።
የአይንን ችግር በተመለከተ ሌሎች ተዛማጅ በሽታዎች ላይ እንደሚደረገው ትኩረት ለአይንም ቀዳሚ ትኩረት ነው መሰጠት ያለበት። ምክንያቱም ሁሉን ነገር የሚመራው አይን ስለሆነ አይን ከጠፋ ሁሉ ነገር ጠፋ ማለት። ስለዚህ ከማናቸውም ነገሮች ቅድሚያ ተሰጥቶ ትኩረት ተሰጥቶ ምርመራ ሊደረግ ይገባል።
እንደኛ ወረዳ ብቻ ሳይሆን እንደ ዞንም የኛ ወረዳ አንዱ በኦርቢስ ኢንተርናሽናል የሚባል የግል ድርጅት የሚረዳል። ከዛ ጋር ተያይዘው ከኛ ወረዳ ሁለት ልጆች የሰለጠኑ አሉ። እነሱም በመያዝ አይን ህመም ያለባቸው እናቶችን ወይንም አባቶችን በመለየት surgery ይደረጋሉ። ከዚህ አንጻር ወደ 70% የሚሆኑ ህብረተሰብ ያው ሕክምና ያገኘበት ነገርም አለ። ከዛ ውጪ ደግሞ ሙሉ ማህበረሰብ ማለት ነው የመከላከልን ተግባር ያደረገ መድኃኒት በአመት አንዴ የሚሰጣልና እንሰጣቸዋለን። ባለፈውም ጠቅላላ ህዝብ የወሰደበት ነገር አለና እነዚህ ተግባራቶች እየተፈጸሙ ያው ህብረተሰቡን እየተከላከልን ያለበት ነገር ነው። እንደምንም ተደርጎ ደግሞ ቀጣይ አመት ላይ ዜሮ ሪፖርት እናደርጋለን ተብሎ እየተሰራ ያለ ስራ አለ።